ChatGPT እንደምናውቀው ያሉትን መረጃዎች analyze አድርጎ ለጠየቅከው ነገር ይሰጥሃል። ነገር ግን እነዚህን መረጃዎች analyze በሚያደርግበት ጊዜ ከጀርባ feed የተደረገው መረጃ ይወስነዋል ማለት ነው። ለምሳሌ እዚህ ጋር አንድ ጥሩ ስራ ስትሰራ ከጎን 1000 የሚሆን ሰው ያንን ተቃውሞ ብዙ ነገሮች፣ ዜናዎች ሊለቅብህ ይችላል ማለት ነው። በዛው ልክ ደግሞ መጥፎ ስራ ስትሰራ ደግፎ ደግሞ ያንን ጥሩ ጥሩ እንደሆነ አድርጎ የሚያወጣ ደግሞ ብዙ እንትኖች አሉ፣ መረጃዎች አሉ። ስለዚህ የዓለም ላይ ራሱ የ information bias አለ ማለት ነው። ስለዚህ እነዚህን information ኖች እንደ መረጃ ወስዶ ለጥያቄህ መልስ የሚሰጥ ከሆነ የሚሰጥህም ነገር በዛው ልክ የተዛባ ይሆናል ማለት ነው። ስለዚህ አንዳንድ ጊዜ የሰው ልጅ intervention ያስፈልጋል ማለት ነው። እንደዚህ አይነት ቦታዎች ላይ ዝም ብሎ የሰጠንን ነገር ተቀብለን አሜን ብለን የምንሄደው አይነት አይደለም ማለት ነው። ስለዚህ የሰው ልጅ ይሄ intelligent part ኡ፣ እንግዲህ ሰው ከ artificial intelligence ለየት የሚያደርገው part የመጣውን ነገር አይቶ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ ያንን ነገር የማስተካከል ስራ መስራት አለበት ነው። ሁለተኛው ስጋት emotionally sensitive አይደለም። Emotional ነገሮችን lack ያደርጋል። ለምሳሌ ልክ እኔ አንተ እንዳለን ስሜት የሚባሉ ነገሮች ብዙ የለውም። ልክ ChatGPT የሚሰራው አንዳንዴ እንዴት ነው፣ እንደ military ነው የሚሰራው። ይሄን አድርግ ተባለ አድርግ ነው በቃ፣ ሌላ ጎንና ግራና ቀኝ የሚያየው ነገር የለም ማለት ነው። እሱ ነገር ትንሽ አስቸጋሪ ነው። ምክንያቱም ለምሳሌ ChatGPT ን ሄደህ ቀልድ ንገረኝ ብትለው የሀገር ቀልድ ነው የሚዘረግፍልህ። በቃ ብዙ ቀልዶች ሊያወጣልህ ይችላል። እነዚህ ቀልዶች ግን ብዙ ላያስቁ ይችላሉ። ለምንድን ነው የማያስቁህ? እነዚህ ቀልዶች በሰው ቢነገሩ የሰውየውን ባህሪ አይተህ ከእንደገና ደግሞ ቀልዶቹን እያዋዛህ ምናምን የምታቀርብባቸው መንገዶች አሉና እነሱ አይነት ነገሮች ያጣል ማለት ነው። ስለዚህ ክርር ያሉ የሆነ ቀጥ ያሉ ነገሮች ነው የሚያቀርብልህ ማለት ነው። ስለዚህ እንደዚህ አይነት emotional እንትን የሚፈልጉ ነገሮችን ብዙ አያስተናግድም ማለት ነው አሁን ባለው ደረጃ። ሁለተኛ ስብከቶችንም ብትል፣ ስብከት ነገር ስበከኝ ወይ ደግሞ የሆነ topic ሰጥተው እዚህ ላይ አስተምረኝ ብትለው በቃ ይደረድርልሃል ትምህርቶችን። ልክ ቀጥ ያለ አይነት አስተምሮ ነው የሚሆነው። እያዋዛ ምን እያለ ምናምን ይሄ የሰውን ስሜት እየጠበቀ አይነት ነገር አያቀርብልህም እና እንደዚህ አይነት የ emotional intelligence የሚባለውን ነገር lack ያደርጋል ማለት ነው። ሌላኛው side ኡ ህግ ምናምን policy document ኦችን ምናምን violate ለማድረግ ቅርብ ነው። ለምሳሌ የወጡ የጸደቀ ህግ ካለ ያንን ህግ ለ ChatGPT ሰጥቼ እዚህ ህግ ላይ ያለውን ክፍተት ነገር ፈልገህ ንገረኝ ብለው ህጉን አብጠርጥሮ አሽቶም ብሎ እዚህ እዚህ ጋር ክፍተት አለው፣ ይህም መጠቀም ትችላለህ ብሎ እንደዚህ አይነት ነገሮችን suggest የማድረግ እንትን አለው እና በጣም advanced ስለሆነ፣ ያው አስተሳሰብ እንትኑም በጣም የላቀ ስለሆነ፣ ነገሮችን ከብዙ angle ስለሚመረምር እነዚህ የህግ ክፍተቶችን በቀላሉ ለይቶ ያወጣል ማለት ነው። ስለዚህ ሰው ክፍተቱን ተጠቅሞ የፈለገውን ያደርጋል፣ በህግም አይጠየቅም ማለት ነው። ከዛ በተጨማሪ የዚህ የ security እና የ privacy ጉዳዮችም እንደዚሁ ይመለከቱታል ማለት ነው። ለምሳሌ ያክል አንተ ጥያቄ ስትጠይቅ፣ ምን ስትል ስትጻጻፍ የሆነ ሰው somewhere ተመሳሳይ አይነት ጥያቄ ቢጠይቅ የአንተ እንደ input ሆኖ ለዛ ሰው ይገባል ማለት ነው። ስለዚህ ምንድነው ጉዳቱ ይሄ? አንደኛ ትልልቅ research ኦች እየሰራህ ድንገት በቃ ይሄ ትልቅ ግኝቶች ማለት ይቻላል እየሰራህ እሱን ሀሳብህን ChatGPT ን ብታማክረው somebody እንደዚህ አይነት ጥያቄ ያለው ሰው ካለ ያንተን ግኝት ወስዶ ለሱ ይሰጠዋል።
ይህ ከፍተኛ ችሎታ ያለው chatbot ለተጠቃሚዎች ጥያቄዎች ምላሽ ለመስጠት፣ ከፍተኛ መጠን ያለው መረጃ ለማስኬድና ለመተንተን የማሽን መማሪያ ስልተ ቀመሮችን ይጠቀማል።
አንደኛ ChatGPT ራሱ አሁን ላይ ያን ነገር ጠንቅቆ አውቆ plagiarism እንዳይመስል አድርጎ ነው የሚሰራልህ። ትልቁ ችሎታው እሱ ነው። ለምሳሌ የሆነ ነገር source ስትጠቅስ የጠቀሰውንም source link ኡን ሳይቀር attach አድርጎ ይሰጣል። Summarized የሆነ ነገር ከነ source ኦች ያቀርብልሃል። ሁለተኛ እኒህ plagiarism check የሚያደርጉ ሶፍትዌሮች እንዴት እንደሚሰሩ ያውቃል ማለት ነው እሱ። ስለዚህ እነሱን bypass ማድረግ ይችላል ማለት ነው። ስለዚህ ይሄ ChatGPT ትንሽ እነሱን ጥሏቸው ሄዷል። ስለዚህ በእሱ የተሰራውን control ማድረግ አስቸጋሪ የሚሆንበት ሁኔታ አለ ማለት ነው። ግን ደግሞ ጎን ለጎን ቅድም እንዳልኩት የዚህ humanizer አይነት concept ኦች አሉ ማለት ነው። የሰራኸው ነገር ግልባጭ እንዳይመስልና fake እንዳይመስል የሚያደርጉ ሶፍትዌሮች አሉ ደግሞ የዚሁ የ artificial intelligence ሁኔታ እንትኖች ነው ማለት ነው፣ product ኦች ነው።
ስለዚህ ChatGPT የሰጠኝን እዛ ከተዋለሁ፣ እሱ ደግሞ አመሳስሎ አምጥቶ ምንም ራሴ የፈጠርኩት አስመስሎ ያቀርብልኛል ማለት ነው። ከዛ በኋላ check ቢደረግ በሶፍትዌሮችም ኮፒ መሆኑ ራሱ አይታወቅም ማለት ነው። ስለዚህ እንደዚህ አይነት ነገሮችን ይሰራል፣ check ም ያደርጋል፣ ከእንደገና ደግሞ ይሸፍንልሃል ማለት ነው። ቅድም advantage ብለን ራሱ ያነሳናቸው ነገሮች more ከ ChatGPT ጋር በጣም attached ስትሆን ይሄ ከ reality ው እየወጣህ ትሄዳለህ። ልክ ያንተም አስተሳሰብህ ምንድነው፣ ሰው ከሚሰጥህ ሀሳብ ይልቅ ማሽኑ የሰጠህን ማመን ትጀምራለህ። After all ግን ማሽኑ የሚሰጥህ የሰውን ሀሳብ ነው ወስዶ አገላብጦ ብሎ summarize አድርጎ የሚያቀርብልህ ማለት ነው። ግን still እንደዛ የሰው ሀሳብ ሆኖ ግን የምታምነው ማሽኑን ነው ማለት ነው። እንደዚህ አይነት ነገር ያሳድርብሃል። በሁለተኛ ደረጃ የፈጠራን ስራ በተመለከተ real life experience የለውም ChatGPT። ይሄ በኮምፒውተሩ ዓለም እዛ ውስጥ ውስጡን የሚሰሩ ስራዎች ናቸው እንዳለ virtual የሆኑ ስራዎች ማለት ነው። ምን ማለት ነው? ለምሳሌ ካሜራ ቀረጽከኝ አይደለ? እዚህ ካሜራ ውስጥ ካሜራዋ ውስጥ እኔ እታያለሁ ምን እላለሁ አይደለ? ግን እኔ የምታየው እንዲህ ብትሰብረው ካሜራው ምን የምታገኘው ነገር የለም ውስጡ። Virtual ዓለም ነው ይሄ፣ በምንድነው በህሊናችን ውስጥ ያለ ዓለም አይነት ብለህ አስበው። እንደዚህ አይነት ዓለም ውስጥ ነው እየሰራ ያለው ማለት ነው። ስለዚህ አሁን ለምሳሌ አንድ ጥናት ለማጥናት ለምሳሌ የቤቶች ቆጠራ ልስራ ብትል እየዞርክ door to door ትቆጥራለህ። አየሩን ታያለህ፣ environment ኡን ታያለህ፣ ከሰዎች ጋር interact ታደርጋለህ። ይሄ አይምሮህ ብዙ ነገሮችን ይሰበስባል መረጃ። አንዳንዴ ወረቀት ላይ የማታሰፍራቸው ግን በአይምሮህ ብዙ ተሰብስበው የምትይዛቸው በጣም ሰፊ እውቀቶች አሉና እንደዚህ አይነት experience የለውም ChatGPT፣ ያን lack ያደርጋል። ያ አንደኛው ድክመቱ ነው ማለት ነው። ስለዚህ ከፈጠራ ስራ ጋር በተገናኘ ያው support ማድረጉ ምን ማድረጉ ጥሩ ነው። ነገር ግን እንዳትሰራም ደግሞ ያደርጋል፣ እንዳትፈጥርም ይይዝሃል ማለት ነው። ምክንያቱም የሆነ ነገር ስታስብ መልስ እንደሚሰጥህ ነገር እንዳለ እርግጠኛ ከሆንክ አዲስ ነገር ሰርቶ ለማግኘትም ብዙ courage ኡንም ታጣለህ። ስለዚህ ያን ነገር ያሳጣሃልና በዛ መልኩ ከሄድክ ያን የማሳጣት ነገር አለው።
ChatGPT የፈጠራ ስራዎችን አቀጨጨ በሚል ይተቻል። በሌላ በኩል ደግሞ ተማሪዎች የተሰጣቸውን የቤት ስራ ወደ ChatGPT በማስገባት ጥያቄዎቻቸውን መልስ በማግኘት ራሳቸው እንደሰሩት አድርገው ሊያቀርቡም ይችላሉ። በሰው ሰራሽ አስተውሎት ቴክኖሎጂ ውስጥ የሚካተቱት እንደ ChatGPT ያሉት መተግበሪያዎች የተማሩ ሰዎች የሚሰሯቸውን ስራ ሊተኩ የሚችሉ በመሆናቸው ይበልጥ ስጋትን ደቅነዋል።
ሰው መስራት የሚችለውን ነገር ሁሉ እየወሰዱ ነው ያሉት። ስለዚህ ዛሬ እኛ maths፣ chemistry፣ biology እያለን ከታች ጀምረን የምንቆፍረውን ነገር በአንድ ጊዜ advance አድርጎ እሱ ሌላ ዓለም ላይ ነው ያለው ማለት ነው። ስለዚህ ይሄ ተምረን ተምረን የሆነ ቦታ ደረስን ብለን ስናስብ ዓለሙ ተቀይሯል በዛ ጊዜ። ስለዚህ የዛ ጊዜ ላይ እነዚህ ነገሮች ጥቅም አይኖሩትም ማለት ነው። ስለዚህ አንደኛ የትምህርቱንም structure totally የመቀየር ባህሪ ያለው ማለት ነው። ከ10 ከ20 ዓመት በኋላ normal ዛሬ የመጣንበት የትምህርት አካሄድ እርግጠኛ ይሰራል ብትል በጥያቄ ምልክት ውስጥ የሚያልፍ ነው ማለት ነው። በሌላው አሁን ባለው reality ግን ስትሄድ ለምሳሌ assignment ተሰጠኝ፣ በ ChatGPT ም በመሳሰሉትም እሰራለሁኝ፣ አቀርባለሁ፣ እሰራለሁ፣ አቀርባለሁ። እኔ ከእውቀት ነፃ እየሆንኩ ነው የሚሄደው ማለት ነው። ስለዚህ የሚሰራው የሚፈተነው ChatGPT ነው ማለት ነው። እሱ እየተማረ እየጨመረ እየጨመረ ይሄዳል ብቃቱ፣ እኔ ደግሞ በዛው ባለሁበት እየቆምኩ እሄዳለሁ ማለት ነው። እና በስነ ስርዓት affect አድርጎታል አሁን ያለውን reality ማለት ነው።
ከዚህ የቴክኖሎጂ ውጤት ጋር ይበልጥ እየተቀራረብን በሄድን ቁጥር ጥቅም መስሎ የቀረቡት ሁሉ ጉዳታቸው ሊያመዝን ይችላል። ማሽኑ እየተማረ የሰው ልጅ ከእውቀት እጅጉን እየራቀ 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 የማሽኑ ጥገኛ፣ የፈቃድ እስረኛ፣ ወዶ ገብ ምርኮኛ ሆኖ ሊቀር ይችላል።
እንደው ወደፊትም ማድረግ አለብን ብዬ የማስበው አንደኛ እነዚህ ChatGPT የመሳሰሉ የዚህ artificial intelligence ስራዎች እንዴት መስራት እንዳለባቸው በደንብ ጠንቅቆ ማወቅ በጣም important ነው። ምክንያቱም ChatGPT እንዴት እንደሚሰራ ጠንቅቀን ካላወቅን ነገ ላይ ይዞት የሚመጣዎችን ነገሮች መቋቋም አንችልም ማለት ነው። ነገ እኛን overtake ቢያደርጉ፣ የእኛን ሀሳብ ከጥቅም ውጭ ቢያወጣው ምን ቢል በኋላ ላይ እነዛን ነገሮች መመለስ ይከብደናል። እና አንደኛ እንዴት እንደሚሰራ ጠንቅቆ ማወቅ በጣም important ነው። ለሁሉም ህብረተሰብ ከህፃን እስከ ትልቅ ድረስ ማለት ነው፣ በማንኛውም ዘርፍ ላይ ላለ። በሁለተኛ ደረጃ ይሄ የሰውንና የ artificial intelligence ን ስራ clearly ለይቶ ማወቅ ጥሩ ነው። Mandate ኡን መለየት ማለት ነው። ሰው ምንድነው capability ው፣ artificial intelligence ምንድነው፣ በምን መልኩ ነው አብረው መስራት የሚችሉት የሚለውን ነገር እሱን ለይቶ ማወቅ በጣም important ነው ማለት ነው።
በሶስተኛ ደረጃ artificial intelligence ን ምን ምን ጉዳዮች ላይ መጠቀም እንዳለብህ clear የሆነ ነገሮች ሊኖርህ ይገባል ማለት ነው። ለምሳሌ ሀሳብ ኖሮህ ሀሳብህን ለማሻሻል ምናምን የምትጠቀምበት ያግዝሃል፣ ጥሩ ነው። ነገር ግን ከሀሳብ ፈጠራ ጀምሮ እስከ ሁሉ ነገር እሱ የሚሰጥህ ከሆነ ይሄ በጣም አደጋ ነው ማለት ነው። ስለዚህ እሱንም መለየት ያስፈልጋል ማለት ነው። ምክንያቱም እየሄደበት ያለው አካሄድ ከባድ ስለሆነ ማለት ነው። እሱ በእውቀት እየጨመረ እኛ እያነስን፣ እንደገና ፍጥነቱ ከባድ ስለሆነ እየሄደበት ያለው ፍጥነት በኋላ ነገ ከነገው በኋላ የምንቆጣጠር አይሆንም ማለት ነው። እንደ ምሳሌ ብጠቅስ ዝም ብለህ ፈጣሪ ምንድነው ብለህ ብትጠይቀው ብዙ ሃይማኖቶች አሉ አይደል? አሁን ዓለም ላይ ከ22,000 በላይ እንደዚህ ይሆናሉ። የነዛን ሁሉ አምላክ ባህሪ ከዛ ከዚህ ቀምሮ አምጥቶ አንድ ማንም አስቦት አልሞት የማያውቅ የፈጣሪ ምሳሌ ነገር ሊሰጥ ይችላል ማለት ነው። ገብቷል አይደል? እንትን አትለው እንትን አትለው የተለየ ባህሪ ማለት ነው። እና እንደዚህ አይነት ነገሮችን አዲስ ሃይማኖት ይዞ የመምጣት፣ አዲስ ነገር ይዞ የመምጣት chance ኡ በጣም ሰፊ ነው ማለት ነው። ስለዚህ ከአሁኑ manage እየተደረገ properly ደግሞ ሰውም ደግሞ የራሱን እንትን አውቆ የቱ ጋር እንዳለ ተረድቶ እንዴት መጠቀም እንዳለበት እና ያለውንም relation በስነ ስርዓት understand አድርጎ መሄድ አለበት።
ChatGPT ወደ ትምህርት ቤትም ጎራ ብሏል። አንዳንድ ትምህርት ቤቶች ChatGPT ን ወደ ቅጥራቸው ድርሽ እንዳይልብን ሲሉ፣ ሌሎቹ ደግሞ እንኳን ደህና መጣህ ብለው በቀይ ምንጣፍ ተቀብለውታል። ጉግል እና ማይክሮሶፍትን የመሳሰሉ ኩባንያዎችም ቴክኖሎጂውን በመጠቀም አገልግሎታቸውን ለማሳደግ በቢሊየን የሚቆጠር ዶላሮችን በማፍሰስ መርሃ ግብሮችን ነድፈው እየሰሩ ነው። በአንጻሩ በጣሊያን መረጃቸውን ለተጠቃሚዎች የበለጠ ግልጽ እንዲያደርግ፣ ሶፍትዌሩን የበለጠ እንዲዳብርና በልጆች አጠቃቀም ከወላጆች ፍቃድ እንዲጠየቅ የሚሉ ቅድመ ሁኔታዎችን በማስቀመጥ ChatGPT ን በጊዜያዊነት አግዳለች።
ስለዚህ artificial intelligence በጣም ትምህርትን በሚገርም ሁኔታ control ካልተደረገ እየገደለው እየገደለው ነው የሚሄደው ማለት ነው። ይሄ አደገኛ side ነው። ነገር ግን መቆጣጠሪያውን መንገድ እዛው ChatGPT ላይ ያለ ነው። አሁን ቅድም ስናነሳቸው የነበሩ application programming interface እያልን የጠራናቸው እነዚህ API application ኖች ብዙ ስራዎች መሰራት ይችላሉ። ለምሳሌ plagiarism ን የሚቆጣጠር ስራ መስራት ትችላለህ ማለት ነው። ስለዚህ ከ artificial intelligence የተወሰዱትን ነገሮች ሁሉ ሰብስቦ check አድርጎ ይሄ plagiarism ነው፣ በዚህ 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 ነው የወጣው ብሎ የሚያሳዩ API ዎችን ማዘጋጀት ይቻላል ማለት ነው። እነዚህ እንግዲህ ቀድመን ካልተዘጋጀንባቸው ነገሮች ያው ጥለው ነው የሚሄዱት ማለት ነው። ስለዚህ አንደኛ እንደዚህ አይነት API ዎችን ቀድሞ እያዘጋጁ ማስቀመጥ ነው። ነገሮች ሳይረፍዱ፣ ጊዜዎች ሳይበላሹ እንደዚህ አይነት regulatory የሆኑ የ governance mechanism ያልናቸውን እነዚህ የ artificial intelligence act ኦች ምናምን ተግባራዊ በማድረግ እነዚህን መቆጣጠር ይቻላል ማለት ነው። አለበለዚያ plagiarism ኡንም አንቆጣጠረውም። ሰውም by default ያ እያለ ዝም ብሎ የራሱን ስራ አይሰራም። ምክንያቱም በዛኛው አይን ሲታይ የእሱ ስራ ይወርድበታል። እዛ ጥንቅቅ ያለ ስራ ማንም እያወጣ አንተ ትንሽዬ ስራ ሰርተህ መቅረብ የሆነ እንትን ይሆናል፣ ለውድድሩም አይፈቅድልህም። ስለዚህ እንደዚህ አይነት ነገሮችን የሚያስገድዱ የተለያዩ ህጎችን በየደረጃው ማውጣት አስፈላጊ ነውና በሱ መልክ መታገል ይቻላል እንጂ የሚያመጣው ተጽዕኖ በጣም ከባድ ነው።
የህግ አውጪዎች በሰው ሰራሽ አስተውሎት ላይ የተመሰረቱ ዲጂታል መድረኮች ላይ ግልጽ የሆነ ደንብ ሊኖር ይገባል ሲሉም ይከራከራሉ።
እነዚህ artificial intelligence ኦች ባህሪያቸው ትንሽ ለየት የሚያደርገው ከዚህ በፊት ከነበሩት ቴክኖሎጂዎች individual level ላይ ነው የሚወርዱት impact ኣቸው። አሁን የድሮዎቹ አንድ መስሪያ ቤትን ሊያናጋ ይችላል ወይ አንድ መስሪያ ቤትን ሊቆጣጠር ይችላል ምናምን። እነዚህ ግን ከታች ወደ ላይ ነው እየወጡ ያሉት ማለት ነው። ስለዚህ ግለሰቦች ላይ ነው መጀመሪያ impact ኣቸው የሚታየው። ለምሳሌ ያክል ለመጥቀስ Siri የምትባል አንድ application አለች። Google Store ላይ ወይ Play Store ላይ የምትገኝ application ነች። ስለዚህ Siri ን ኢንተርኔት ጋር connected እስከሆንን ድረስ የፈለግነውን ጥያቄ ብንጠይቃት ትመልስልናለች ማለት ነው። ለምሳሌ Siri ስንት ሰዓት ነው ብትላት ሰዓቱን ትነግራለች። Siri በየሰዓቱ በቃ የሆነ የሚያዝናናኝ የሆነ ነገር ክፈቺ ብትላት ሰዓት ጠብቃ interest ን አውቃ በዛ መሰረት ትከፍትልሃለች ማለት ነው። ከዛም በተጨማሪ የሆነ ቦታ መሄድ ብንፈልግ Siri እዚህ ቦታ ልሄድ እፈልጋለሁ፣ jam የሌለበት መንገድ የትኛው ነው ብትላት jam የሌለውን መንገድ አጣርታ የመመለስ አይነት ባህሪ ያላቸው። እና እንግዲህ እንደዚህ application ኖች አንደኛ በ device ሬዲዮ በሚመስል መልክ ቤት ውስጥ የምትቀመጣለች። Anything ስትፈልግ ዝም ብለህ Siri ብለህ ታናግራታለህ ማለት ነው። ስለዚህ እሷ understand የምታደርገው "Hey Siri" ብለህ ከጀመርክ ጥያቄን understand ታደርጓለች ማለት ነው፣ መልስ ትሰጣለች። ስለዚህ ታችኛው ህብረተሰብ ላይ ስለሆነ እንደዚህ አይነት ትልልቅ ተቋማት የታችኛውን ህብረተሰብ የማንቃት ስራ መስራት አለባቸው። የማንቃት ስራ in a sense አንደኛ ጥቅሙን positive side ኡን aggressively እንዲጠቀም ወይ ደግሞ positive side ኡን አጉልቶ እንዲጠቀም ማድረግ መቻል ማለት ነው። ለምሳሌ ChatGPT ን ተጠቅመህ የተለያዩ በቤተክርስቲያናችንም ያሉ መጽሐፎችን እዛ ላይ እየለቀክ ምናምን እውነታውን መግለጽ፣ ሰው የሆነ ስለ ፈጣሪ ጥያቄ ቢጠይቅ እዛ ጋር ያገኘዋል፣ መልሱን በቀላሉ ያገኘዋል ማለት ነው። ስለዚህ ሌላ አይነት መልስ እንትን እንዳይሰጠው ያን ነገር ማምጣት በጣም ጠቃሚ ነው የሚሆነው። ሰዎች ላይ መስራት፣ ሰዎች ላይ በጣም መስራት ያስፈልጋል። የክፉና ደጉን መለየት መቻል አለብን። አንዳንድ እነዚህ ያልኳቸው እነዚህ API አይነት application ኖች ብዙ መስራት ይቻላል። አሁን ላይ የጸሎት መጽሐፎችን ምኖችን በሞባይሎቻችን ምናምን አሉ። ከዛ ትንሽ advance አድርገው ለምሳሌ የጸሎት ሰዓት የጠበቀ የሚቀሰቅስህ ሊሆን ይችላል አይደለ? እንደዚህ አይነት ነገሮችን ማሰብ ይቻላል። ስለዚህ ያን እየጠበቀ ሁሉም ሰው at a time በቃ 3 ሰዓት ሲሆን የሆነ ነገር፣ 6 ሰዓት ሲሆን የሆነ ነገር፣ እንደዛ information ኑ እንዲኖረው at least ባለበት የሆነ ነገር እንዲያደርግ የሚያደርጉ application ኖችን ማሰብ ይቻላል። እና ትልቁ ነገር ግን ህግና ስርዓት ወሳኝ ነው። ያለ ህግና ስርዓት የትኛውም ነገር ተፈጻሚ አይሆንም እና እሱ ላይ በጣም critically አስቦ ያን ነገር ማስቀመጥ ይቻላል ማለት ነው። ምክንያቱም specifically በግለሰብ ደረጃ affect የሚያደርጉ ከሆነ እነዚህ application ኖች ግለሰብ ደረጃ ላይ መቀመጥ የሚገባቸው ስርዓቶች ቀድሞ መቀመጥ አለባቸው ማለት ነው። ስለዚህ እሱ ላይ በደንብ መስራት ይጠበቃል ማለት ነው።
ChatGPT የፈጠራ ስራዎችን አቀጨጨ በሚል ይተቻል። ስፔንና ፈረንሳይም በዚህ ቴክኖሎጂ ጥርጣሬ እንደገባቸው እየገለጹ ነው። የህግ አውጪዎች በሰው ሰራሽ አስተውሎት ላይ የተመሰረቱ ዲጂታል መድረኮች ላይ ግልጽ የሆነ ደንብ ሊኖር ይገባል ሲሉም ይከራከራሉ። የትዊተር ኩባንያ ዋና ስራ አስፈጻሚ ኢሎን መስክና የዘርፉ ምሁራን እንደ ChatGPT ያሉ የሰው ሰራሽ ቴክኖሎጂዎች ላይ የ6 ወራት እገዳ እንዲጣል መጠየቃቸውም ተነግሯል። ታዲያ በእኛ ዘንድስ ምን ቢደረግ ይሻላል?
ቴክኖሎጂው በጣም advance እያደረገ ነው። ነገ ከነገ ወዲያ ምን ይዞ እንደሚመጣ አናቅም። አሁን የምናያቸው ትልልቅ institutions ያልናቸው እንደ ባንክ ሴክተሮች፣ የጤና ሴክተሮች ምናምኖች ሁሉ ከሆነ ጊዜ በኋላ በእንደዚህ አይነት ቴክኖሎጂዎች የመዋጥ የመዋጥ ሂደት ውስጥ ይገባሉና እንደዛ ሲዋጡ ደግሞ የሰው ልጅ የቱ ጋ ነው ቦታው የሚለው ነገር ትንሽ አሳሳቢ ስለሚሆን አሁንም እኔ አጠንክሬ የማየው እነዚህ ነገሮች seriously attention ተሰጥቷቸው በመንግስትም ይሁን በቤተ ክርስቲያንም ይሁን በማንኛውም community even በግለሰብ ደረጃ የሆኑ ነገሮችን መገደብ መቻል ያስፈልጋል። እና አካሄዳቸው ትንሽ አስፈሪ ነው ወደፊት ለማለት ነው። ግን ደግሞ በጎ side ኦችን ብቻ የምንመለከት ከሆነ በጎ side ኡን እስከ ምን ድረስ መጠቀም እንዳለብን እሱ ላይ መስራት ያስፈልጋል። እና አሁን እየመጡ ያሉ እንደው tip ለማድረግ ያክል ባለፈው አሁን ስለ AI ምናምን ስናወራ ነበር። አሁን ላይ እየመጡ ያሉ AI ዮች ትንሽ more advance እያደረጉ የመጡ ናቸው። ቀድሞ ነገሮችን አይቶ ንቀው ሳይተው ነገሮችን መስመር ማስያዝ አስፈላጊ ነው።